ሰላም ጤና ይስጥልኝ የተከበራችሁ የፕሮዲሽን ቻናል ቤተሰቦች፣ ባለፈው ሳምንት ስለ የሚሰጡ አጫጭር ኮርሶችን እንዴት መመዝገብ እንደምችል አሳይቻችሁ ነበር። ዛሬ ምስል ትምህርቱን ከጨረሳችሁ በኋላ እንዴት ሰርተፍኬት ማግኘት እንደምትችሉ እና እንዴት ስም ማስተካከል እንደምትችሉ ይሆናል ማለት ነው። እንግዲህ እንዳያችሁት እዚህ ላይ ባለፈው የተመዘገቡ አንድ ዓመት የምታዩት 100% ይላል። ይሄ ኮርሱን መጨረስ የሚያመለክት ነው። እናንተ እዚህ ጋር check አድርጉት። እዚህ ላይ እንደምታዩት ኮርሶቹ ወደ ስድስት የሚደርስ ማለት ነው። እዚች 5 ላይ ሰርቲፊኬት course 6 ላይ እዚህ ላይ ትገባላችሁ። እንግዲህ እዚያ ላይ ከገባችሁ በኋላ ምን ይመጣላችኋል? ይህ የምታዩት page ይመጣላችኋል ማለት ነው። ጥያቄዎች የሚወስደው ደቂቃ 60 ደቂቃ ነው። በ8 ሳምንታት ውስጥ ወይም ከዚያ ባነሰ ጊዜ ውስጥ enroll ባደረጋችሁ ማለት ነው መቻል አለባችሁ ሰርቲፊኬት ለማግኘት ማለት ነው። እንግዲህ አሁን ቀጥታ ወደ ፈተናው ልሂድና ከፈተናው በኋላ እንዴት edit ማድረግ እንደምትችሉ ማሳያችሁ ማለት ነው። እንግዲህ የዚህ ላይ እንደምታዩት start certification assessment የምትለውን click ታደርጓታላችሁ። Click ስታደርጉት እዚህ እንደዚህ ይወስዳችኋል። ስማችሁና ኢሜይላችሁን ያመጣላችኋል። Start assessment ትሉታላችሁ። እሱን click ስታደርጉ እዚህ ሌላ page ላይ ፈተና የምትጀምሩበት page ላይ ያመጣላችኋል ማለት ነው። ልክ እዚህ ላይ እንደምታዩት warning ኦች አሉት። እዚህ ላይ 00 ይላል ደቂቃው የምታዩት ያው ስላልጀመራችሁ start ስታደርጉት go to assessment ስትሉት መቁጠር ይጀምራል ማለት ነው። 60 ደቂቃ እስከምታልቅ ድረስ። እዚህ የምታያቸውን ማንበብ አለባችሁ። ጥያቄውን ከጀመራችሁ በኋላ back ማድረግ አትችሉም። ስለዚህ እየጨረሳችሁ የምትሄዱ ጥንቃቄ መስራት ያለባችሁ ግን የሚያስፈልግ ነገር የለም። ድጋሚ መውሰድ ትችላላችሁ። እንግዲህ እንደምታዩት ፈተናውን ተፈትኜ ጨርሻለሁ። አሁን የምናየው እንዴት ስማችንን edit ማድረግ እንደምንችል ማለት ነው። ስማችሁ እንደምታዩት ከ30 ፊደላት መብለጥ የለበትም። እዚህ ላይ ያለው ስም ትክክል ካልሆነ ምንድን ነው የምታደርጉት? እዚህ ላይ classroom setting የምትለዋን click ታደርጓታላችሁ። ልክ click ታደርጓታላችሁ። ልክ እሷን click ስታደርጉ ሌላ tab እዚህ ላይ ይከፈትላችኋል። እዚህ ላይ ስትገቡ ስማችሁን እንደዚህ ታገኙታላችሁ ማለት ነው። ስለዚህ እዚህ ላይ first name ታስገባላችሁ። First name እኔ አሁን እዚህ middle name ስላለ እሱን እጥፋና first name ብቻ አድርገዋለሁ። Last name እንደዚህ እንዳለ ይቀመጣል። እዚያ ምንድን ነው የምታደርጉት? በቃ ስማችሁ እንደዚህ ተስተካክሎ ትክክል ሆኖ ካገኛችሁት ታደርጉታላችሁ። Save ትሉታላችሁ ማለት ነው። Save change ስትሉት user information change successful ይላችኋል። በትክክል ቀይራችሁታል ማለት ነው። እዚያ እዚች ላይ ትመለሱና እዚህ ላይ ይህችን refresh ታርጓትና እንደዚህ refresh ታርጓት ተስተካክሎ መጥቶ ታገኙታላችሁ። እዚያ get certificate የሚለውን click ማድረግ ነው ማለት ነው። ልክ እሱን click ስታደርጉት ምን ይመጣላችኋል? እነዚህ ነገሮች enrolled ያው በትክክል አድርጋችኋል። ፈተናውን assessment within allowed time በተባለው ውስጥ በ60 ደቂቃ ውስጥ ጨርሳችኋታል ማለት ነው። ሌላ pass mark ኡንም እሱንም አልፋችኋል ማለት ነው። Right እንደዚህ ከሆነች አልፋችኋል እያላችሁ ነው ማለት ነው። እዚያ ይቺ get your certificate ነው የሚለውን click ማድረግ ነው ማለት ነው። ልክ እሱን ስታደርጉ complete graduation ይላችኋል። After graduation view and share certificate and completion ይላል። የሚሞላ እንትን አለ እዚህ ላይ የምታዩት questionnaire አለ። እሱን መሙላት ነው። እንግዲህ እዚህ ላይ የምታያቸውን ነገሮች መሙላት አለባችሁ ማለት ነው። እዚህ ላይ እኔ ለምሳሌ እንደዚህ እየሞላኋቸው ላሳያችሁ ማለት ነው። ያው እናንተ የሚሰማችሁን ነገር እዚህ ላይ satisfied ነበራችሁ አይደላችሁም የሚለውን ሁሉ እሱን ሁሉ እዚህ መሙላት ነው ማለት ነው። ያው ሌላ nanodegree ለመጀመር ትሰባላችሁ ወይ የሚል ሁሉ አለ። እሱን ሁሉ እንደዚህ እየሞላችሁ ማየት ነው። እንግዲህ ሁሉንም ያው እናንተ የሚሰማችሁን እዚህ ውስጥ tick tick ታደርጉታላችሁ ማለት ነው። ሞልታችሁ እዚህ ሌላውን ይህን አጠቃላይ ሞልታችሁ submit ማድረግ ነው ማለት ነው። ልክ submit ስትሉት እንግዲህ ይመጣላችሁ። በዚህ complete graduation ይላችኋል ከዚያ በኋላ ማለት ነው። Submit and graduate የሚለውን click ማድረግ ነው። ከዚያ በኋላ ሰርተፊኬቱ ነው ማለት ነው። እዚህ Programming Fundamentals award to እንደዚህ ስማችሁን ጽፎ መቼ እንደጨረሳችሁ እዚህ ካርቱን ያመጣላችኋል ማለት ነው። ከዚያ እቺ download የምትላለች እዚህ ላይ፣ እሷን download የምትሏት ነካችሁ። ከዚያ download የሚሆን እንግዲህ ሌላ ጊዜ ለምትፈልጉት ነገር መጠቀም ትችላላችሁ ሰርተፊኬታችሁን ማለት ነው። እንግዲህ ለጨረሳችሁ congratulation ማለት እፈልጋለሁ። ላልጨረሳችሁ ደግሞ ጨርሱ ነው የምመክረው ማለት ነው። እዚህ ላይ እንደምታዩት ትክክለኛ document ኣችሁ ስለመሆኑ ኦንላይን ማረጋገጫ confirmation አለው ማለት ነው። ከዚያ በኋላ ይቺ እዚህ ላይ download የምትላለች፣ እሷን download የምትለዋን click ታደርጉና እናንተ print ማድረግ ከፈለጋችሁ በፕሪንተራችሁ መርጣችሁ print ማድረግ ነው። አለዚያም በ PDF save as PDF ታደርጉትና save ማድረግ ነው ማለት ነው። Save ትሉትና ሌላ ቀን የምትፈልጉት folder ያደርጋችሁ ሌላ ቀን በቃ መጠቀም ትችላላችሁ ማለት ነው። እንግዲህ ስለተከታተላችሁ አመሰግናለሁ። ሌሎች የሚሰሩ ብዙ content ኦች ስላሉ ቻናላችን subscribe፣ like፣ share ያደረጋችሁ እንድትቀላቀሉ አሳስባለሁ። መልካም ቆይታ።